የስነ ልቦና ባለሙያዎች እንደሚገምቱት አንድ ግለሰብ በቀን ውስጥ በአማካኝ እስከ 60 ሺህ የሚደርሱ ሀሳቦችን ያስተናግዳል። ከ6 እስከ 8 ሰዓታት በእንቅልፍ የምናሳልፍ ቢሆንም በአንድ ሰከንድ አንድ ሀሳብ እናስተናግዳለን ማለት ነው። ለሀሳቦቹ ትኩረት መስጠት በጀመርክ ጊዜ ጭንቅላትህ ማለቂያ በሌለው ምልልስ ውስጥ እንደሆነ ትረዳለህ። እነዚህ 60 ሺህ ሀሳቦች አዲስና ጠቃሚ ሀሳቦች አለመሆናቸውንም ታውቃለህ። ይህንንና የመሰሉትን ሀሳቦች በዚህ የመጽሐፍ ቅምሻችን የምናይ ይሆናል። ከመጀመራችን በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ይሁኑ። በጊዜ ክፍፍል ውስጥ በእጃችን ያለን አሁን ነው። ወደፊት የሚባል ነገር የለም። ወደፊት ያልተጨበጠ ነው። ስለዚህ ትኩረታችን መሆን ያለበት ያለን ላይ ነው። እደግመዋለሁ፣ ያለን አሁን ነው። ቀጥሎ አሁን፣ ቀጥሎ የተከታተሉ አሁኖች። ስንከስር በድንገት አንከስርም። ክስረታችን የብዙ ቅጽበተ አሁኖች ክስተቶች ጥርቅም ነው። በድንገት ታላቅ መሪ ወይም ታላቅ ወላጅ አንሆንም። ዓላማችንን ማሳካት ወይም ለችግራችን መፍትሄ ማምጣት በድንገት የሚሆን ጉዳይ አይደለም። ይልቁንም ቅጽበተ አሁኖችን ወይም አፍታዎችን በታላቅ መሪነት ወይም በታላቅ ወላጅነት አካሄዶች ደጋግመው የተጠቀሙ ሰዎች ናቸው። እነዚህን አፍታዎች በውጤታማነት ስንጠቀም ዓላማዎች ይሳካሉ፣ መጥፎ ሱሶች ይወገዳሉ፣ መፍትሄዎች ይገኛሉ። ሀሳብ መግራት ታላቅ አመለካከትን መያዝን፣ አዎንታዊ አስተሳሰብን ማዳበርን፣ በለጋስነት መስጠትን፣ ፈጠራን መለማመድን፣ ማመስገንን፣ አላስፈላጊ አቋሞችን መለወጥን፣ በምንፈልገው ጉዳይ ላይ ማተኮርን፣ ትልቅ እቅድ ማውጣትን፣ ዓላማ መቅረጽንና በጥልቅ ስሜት ከምንፈልገው ነገር ጋር መኖርን ያጠቃልላል። ስኬት ላይ እንድንደርስና ህልማችን እንዲሳካ መጽሐፉ የሚነግረንን በሙሉ መተግበር ይጠበቅብናል። በተጨማሪም ሀሳብን መግራት በደስታ፣ በሰላም፣ በመነቃቃት፣ በፈጠራና ራስን በመሆን ልዩነት ማምጣትን እንድንለማመድ ይረዳናል። ይህ በፍጥነትና በድንገት አይመጣም። የወሳኝ ቅጽበቶችን ስብስብ አገነባብ ይወስናል። ቅጽበታችን ላይ ስናተኩር ውጤት እናገኛለን። የስኬታችን ጥሩነትና የውድቀታችን መጥፎነት በአፍታችን ላይ እንደምናደርገው የትኩረት አይነት፣ ጥረትና ብዛት ይወሰናል። የዚህ መጽሐፍ ጸሐፊ እንደዚህ ይለናል። ከህይወቴና ከስራዬ ካገኘሁት የ30 ዓመት ልምድ የተረዳሁት ታላቅ መሪ፣ ታላቅ ቤተሰብ ወይም ታላቅ የድርጅትና ታላቅ ሰው ለመባል የሚያስችሉት አንድ አይነትና ተመሳሳይ መርሆች ናቸው። በሌላ አነጋገር በግል ህይወትና በስራ ዓላማ ላይ የስኬት ቁልፎች ተመሳሳይ ናቸው። እነዚህ ቁልፎች ራስን መገንዘብ፣ ራስን በሙላት ማወቅና በዓላማ መሆን ናቸው። ከእነዚህ ከሶስቱ ውጪ ከሆነ ዛሬም የምንኖረው ልክ እንደ ትላንትና ይሆናል። እንዲህም እያለ አንድ ዓመት፣ 2 ዓመታት፣ 5 ዓመታት ከዚያም 10 ዓመታት እያለ ጊዜው ይሄዳል። በጊዜው መሄድና ምንም ለውጥ ባለመኖሩ እንደነግጣለን። በአጋሮቻችን፣ በደንበኞቻችን፣ በረዳቶቻችን፣ በቀጣሪዎቻችን፣ በልጆቻችን፣ በአጣማሪዎቻችን ላይ በተደጋጋሚ ተስፋ መቁረጥ ልማዶችን እናስተውላለን። የበለጠ አስከፊው ደግሞ ይህንኑ ስህተት ደጋግመን እንፈጽመዋለን። ምርጥ ተመክሮችን፣ ወቅታዊና አዳዲስ አስተዳደራዊ ቴክኒኮችን፣ ሂደቶችን፣ ዘዴዎችንና የአስተሳሰብ መንገዶችን ለመማርና ለማወቅ መጽሐፍትን እናነባለን። ተናጋሪዎችን እንሰማለን፣ ትምህርቶችንና ሴሚናሮችን እንካፈላለን። በአብዛኛው ጊዜ ታዲያ ልንተገብራቸው ብንፈልግም አንተገብራቸውም። ምንም ለውጥ ሳናመጣ ወደ ተለመደው የህይወትና የስራ አካሄድ እንመለሳለን። አንዳንድ ጊዜ ለአጭር ጊዜ የሚሰራ ለውጥ እናመጣለን። ቀጥሎም የለውጡ ሂደት ጠንካራ ሲሆን ወደ ቀድሞ ወደ ተለመደው እንመለሳለን። ወይም ምናልባትም በአጋጣሚ ዘላቂ መሻሻል እናመጣለን፣ ግን አነስተኛ ይሆናል። ለውጥ ፈላጊዎች ሆነን ሳለ ለውጡ ትርጉም ባለው መልኩ የማይሆነው ለምንድን ነው?
ወይም ለውጥ ባመጣን ጊዜ ትርጉም ያለው ለውጥ ሳይሆን ተራ ለውጥ የሚሆንበት ምክንያት ውጤት ለማምጣት የሚያስፈልጉ ድርጊቶቻችንና ባህሪዎቻችን ናቸው ብለው ስላላስተማሩን ይሆናል። መግራት ማለት ድርጊትን፣ ባህሪን፣ ሂደትንና ዘዴን መቀየር ማለት ነው። ለዚህ ነው የሆነ ዓላማን ለማሳካት ለምሳሌ ክብደት ለመቀነስ ድርጊቶችን መቀየርን እንደ መፍትሄ የምንወስደው። በዚህ ሁኔታም ስለተቃኘን ለመሻሻል ድርጊቶቻችንና ባህሪዎቻችንን ማሻሻል ላይ እናተኩራለን። ውጤታችንን የሚወስነው በጭንቅላታችን ውስጥ የሚሄደው ሀሳብ ነው። እምነቶቻችን፣ አስተያየቶቻችን፣ አመለካከቶቻችን፣ ትልምቶቻችን፣ ጥልቅ ስሜቶቻችን፣ ዓላማዎቻችን በአጠቃላይ ሀሳቦቻችንንና ድርጊቶቻችንን ይወስናሉ። በአስተሳሰባችን ላይ ካልሰራን ትርጉም ያለው ለውጥ ማምጣት አንችልም። የእምነቶቻችንንና የአመለካከቶቻችንን መሰረት መፈተሽ በጀመርን ጊዜ እውነተኛ ለውጥ እናመጣለን። ትርጉም ያለው ውጤት ለማስመዝገብ የሚያግዙንን ድርጊቶችንና አዳዲስ የፈጠራ መንገዶችን የመቅረጽ ችሎታችንን ስለሚወስኑ የአስተሳሰቦቻችንና የመሰረታቸውን ምንነት ለማወቅ መምረጥ እንችላለን። በደስታ፣ በማመስገን፣ በራዕይ፣ በዓላማ፣ በመደነቅና እችላለሁ በሚል ሁኔታ ውስጥ ስንሆን እንነቃቃለን። ምክንያቱም በዚህ ጊዜ እኛነታችን ከላቀው ግንዛቤያችን ጋር ተጣጥሟል፣ ከፈጠራችን ጋር ተነካክቷል ማለት ነው። ወሳኝ ውጤት ማስመዝገብም ሆነ መለወጥ የምንችለው ውስጣችን ሲነቃቃ ነው። አሁን ደግሞ እንዴት ሀሳባችን ህይወታችንን እንደሚገዛው በጥልቀት እናያለን። ማንኛውም በአካል የሚገለጸው፣ በቃል የሚተላለፈውም ሆነ በስራ የሚተገበረው መጀመሪያ ሀሳብ ነው ያለን። ጉጉት ይቀጥላል፣ ይህ ሀሳብ ነው። ትልም ይቀጥላል፣ ይህም ሌላ ሀሳብ ነው። ስልት፣ ግብና እቅድ፣ እነዚህም ሀሳቦች ናቸው። በመጨረሻም ሀሳባችንን መሰረት አድርገን እንናገራለን፣ እንሰራለን ወይም እንተገብራለን። ሀሳቦች ግንኙነትህን፣ ስራህን፣ ድርጅትህን፣ ቤተሰብህን የሚገዙት እንዴት ነው? በተለመደው የአስተሳሰብ ሂደት አገዛዝ ስር በወደቅን ጊዜ ምላሻችን በስሜታዊነት ይጠቃል። ደንበኞቻችን፣ ቀጣሪዎቻችን፣ ተወዳዳሪዎቻችንና ወዘተ የበደሉን ያህል ይሰማናል። ስለዚህም እንነጫነጫለን፣ እናንቋሽሻለን። በአጠቃላይ ለመፈንዳት ጊዜውን የሚጠብቅ ተንቀሳቃሽ ስሜታዊ ቦምብ እንሆናለን። ሀሳባችንን በምንገራበት ጊዜ በልማዳዊ አመለካከትና በራስ ገዳቢ እምነቶች በመመራት ፋንታ አሸናፊ መንገድን እንጠቀማለን። ከዚህ ቀደም በተከላካይነት አስተናግደናቸው የነበሩትን በጣም አስጨናቂ የህይወታችን ክፍሎች ሀሳቦችን በመጠቀም መጠርመስና መለወጥ እንችላለን። ይህን ስናደርግ የተሟሉ አዲስ የአስተሳሰብ እድሎች ብቅ ይሉና በጣም የተለያዩ ውጤቶችን እናመጣለን። ጊዜያችንን፣ ገንዘባችንንና ኃይላችንን በስሜታዊ ምላሽ በማስተናገድ ፋንታ በህይወታችን ዋናና የምንፈልገው ጉዳይ ላይ እናተኩራለን። የሀሳብን መግራት ሂደት ሀሳቦቻችንን በዘፈቀደ ከመቀበልና ከማስተናገድ ነፃ ያወጣናል። ህይወታችንን እኛ በምንፈልገው መንገድ እንድንኖር ያደርገናል። በሌላ አባባል ሀሳብን በመግራት ወደፊታችንን በእውቀት መምረጥ እንችላለን። ምክንያቱም የምናስበው ማንኛውም ሀሳብ በምርጫ ላይ የተመሰረተ ነው። በጭንቅላታችን ውስጥ በሚካሄደው ነገር ምንም ሁኔታ ማንም ሰው ኃላፊ ሊሆን ወይም ሊወቅሰን አይችልም። የህይወታችንን፣ የድርጅታችንን፣ የቤተሰቦቻችንን፣ የስራዎቻችንን የጥራት ደረጃ በሀሳባችንና በባህሪያችን ተጽዕኖ ውስጥ ናቸው። ብዙዎቻችን ሀሳቦቻችንን ለመቆጣጠር አንችልም ብለን እናስባለን። የዚህን እምነት ግድፈት ለማሳየት አንድ ሙከራ እናድርግ። ጊዜ ውሰድና ስለ ኬክ አስብ። ስለ ቅርጹ፣ ስለ ቀለማቱ፣ ከላይ ስላለው ክሬም እና ስለ ሌሎችም። አሁን ስለ ኬኩ ማሰብህን አቁም። በምትኩ ስለ አንዲት ቡችላ አስብ። ስለሚቁለጨለጨው አይኗ፣ ስለምታወዛውዘው ጭራዋ፣ ስለ ደስተኝነቷ፣ ስለ ተጫዋችነቷና ስለ ሌሎችም ነገሯ። ይህን ማድረግ ከቻልክ ሀሳቦችን መቆጣጠር እንደምትችል አረጋገጥክ ማለት ነው። ከዚያም በፊት እያሰብክ የነበረውን አቁመሃል። ስለ ቡችላዋ ለማሰብ ደግሞ ስለ ኬኩ ማሰብህን ማቆም ችለሃል። ሀሳቦችህና አንተ እንዲሁም አንተና አይምሮ አንድ አለመሆናችሁን ተመልክተሃል። ስለ ኬኩ ለማሰብ የመረጥከው አንተ ነህ። ስለ ቡችላዋ ለማሰብ የወሰንከውም አንተ ነህ። አንተ የአእምሮህና የሀሳቦችህ ታዛቢ፣ ተመልካችና ተጠቃሚ ነህ። ልክ ኮምፒውተር መሳሪያ እንደሆነ ሁሉ አእምሯችን መሳሪያ ነው። አያሌ ተግባራትን፣ መታዘብን፣ ስሜት ማንበብን፣ ማስተዋልንና መረጃ ማሰራጨትን ይፈጽማል። እኛ ኮምፒውተሮች አይደለንም፣ አእምሯችንንም አይደለንም። እኛ የመሳሪያዎቹ ተጠቃሚዎች ነን። አንድን ሀሳብ ቆም ብለን ይዘን አጢነን አበልጻጊና ገንቢ መሆኑን መመዘንን እንችላለን። በአንዲቷ ቅጽበት በሀሳባችን ምን ማድረግ እንዳለብን የመምረጥ ችሎታ አለን። ከአንድ ሀሳብ ጋር ተጣብቀን የህይወታችን ገዢ እንዲሆን እንፈቅድለታለን? ሀሳቡን እንዲሄድ እናደርገዋለን? ሀሳባችንን በራሳችን ቋንቋ እንገልጸዋለን? ወይስ ጥቂት ጊዜ ወስደን አእምሯችንን ስለነገርከኝ አመሰግናለሁ ብለን ዓላማችንን ለመፈጸም ወደሚወስዱን አቅጣጫዎች የሚወስደንን ሀሳቦች እንመርጣለን? የብዙዎቻችን ህይወት የድሮውንና ያረጀውን የአእምሯችንን መዋቅር በመጠቀማችን ምክንያት በከፍተኛ ህመምና ስቃይ ውስጥ መሆናችንን ተመልክቻለሁ። በማታ ጨለማ ውስጥ ብቻህን ሆነህ ያልተጠበቀ ድንገተኛ ድምፅ ሰምተህ ታውቃለህ? በማታ ጨለማ ውስጥ ብቻህን ሆነህ ያልተጠበቀ ድንገተኛ ድምፅ ሰምተህ ታውቃለህ? በሰማህ ጊዜ በደንብ ለመስማት ቆም ብለሃል? በዚህ ቅጽበትና በሚገርም ፍጥነት የአንጎል ክፍል የሆነው ሂፖታላመስ የሚቀጥለው እርምጃ ምን መሆን እንዳለበት እንድትወስን ሶስት ምርጫዎችን ያቀርብልሃል፦ መጋፈጥ፣ መፈርጠጥ ወይም መደንዘዝ። ራሳችንን ባለመገንዘብ ውስጥ ሆነን ከጠበቅነው የተለየ ነገር ስንሰማና ስናይ አንጎላችን አካላዊ አደጋ እንደገጠመው አድርጎ የመጋፈጥ፣ የመፈርጠጥ ወይም የመደንዘዝ ሀሳቦችን ያቀርብልናል። መከራከር፣ መፍረድ፣ ማጉረምረም፣ መክሰስ፣ መናደድ፣ መጨነቅ፣ መሸነፍ ወይም ደግሞ ተከላካይነትን እንመርጥ ይሆናል። ወይም በመሸሽ፣ በመሄድ፣ በመተው ወይም በመሆን ያለንበትን ሁኔታ እናስወግድ ይሆናል። ምናልባትም ደግሞ ደንግጠን ምንም አናደርግም ይሆናል። በእርግጥ አሮጌውና ልማዳዊ የአንጎላችን ክፍል ሲነቃቃ የሚያቅደው፣ ቅደም ተከተል የሚያስይዘውና መረጃ የሚገመግመው የአንጎላችን ክፍል ችሎታ ቢስ ይሆናል። ጠንቃቆች ባልሆንን ጊዜ ሳናውቀው መጋፈጥ፣ መፈርጠጥ ወይም በመደንዘዝ ውስጥ እንሆናለን። ዓላማችንን እንስታለን። ብዙውን ጊዜያችንን፣ ጉልበታችንንና ገንዘባችንን እናጠፋለን። እናም ከፈለግነው በታች እናስመዘግባለን። በመጋፈጥ፣ በመፈርጠጥ ወይም በመደንዘዝ ውስጥ በምንሆን ጊዜ ራሳችንን የመረዳት ከፍታና የፈጠራ ችሎታችንን መጠቀም እንዳንችል እንሆናለን። ሀሳባችንን በገራን ጊዜ አንጎላችን በመጋፈጥ፣ በመፈርጠጥ ወይም በመደንዘዝ ውስጥ መሆናችንን የመረዳትና ሌላም አራተኛ ምርጫ የመጨመር ችሎታ ይኖረዋል። ይህም ምርጫ መብራት እንለዋለን። የህይወትና የሞት ጉዳይ ያልሆነ ወይም አካላዊ ጥቃትን የማያመጣ አንድ ነገር በሚሆንበት ጊዜ በሁኔታው ላይ መብራት ለመልቀቅ ጥቂት አፍታ መውሰድ እንችላለን። በመጋፈጥ፣ በመፈርጠጥ ወይም በመደንዘዝ ፋንታ ለመተንፈስ ጥቂት ጊዜ መውሰድ እንችላለን። መጀመሪያ በጥልቀት ማስወጣት፣ ቀጥሎ ማስገባት እና ሁኔታውን በእውቀት ለመመዘን ጊዜውን መጠቀም። ሀሳባችንን ቆም ብለን በማስተዋል ቅርጽ ማስያዝ እንችላለን። ይህ ቀላል ድርጊት አስተሳሰባችንን ከልማዳዊና ከአሮጌው የአንጎላችን ክፍል ብዙ የድርጊት ምርጫዎች ወደምናገኝበት የአንጎላችን ክፍል ይወስደናል። ራስን ለመገንዘብ በሚደረገው ጉዞ ወደ መጀመሪያው ደረጃ እንጓዛለን። ሀሳቦች ላይ ትኩረት አድርግ። በመክሰስ ወይም በመፍረድ ሳይሆን እንደ ታዛቢ አጥናቸው። ሀሳብ በቃ ሀሳብ ብቻ መሆኑን እወቅ። ከዚህ መጽሐፍ ውስጥ አንዲት ነገር መውሰድና መጠቀም ካለብን ሀሳቦችን ማስተዋል መጀመር ነው። እና የመጋፈጥ፣ የመፈርጠጥ ወይም የመደንዘዝ ሀሳቦች መሆናቸውን አጢን።
በሀሳቦች ላይ ተመስርተህ ያደረግከውን ውሳኔዎች እንዲሁም ውሳኔዎችህ ዓላማህን ለማሳካት አግዘው እንደሆነ ተመልከት። የሀሳቦችህን አካሄድ ማጤንን ተለማመድ። እንዳልወገነ ታዛቢ ሳትከስስ ወይም ሳትፈርድ ተመሳሳይ ሁኔታ ሲያጋጥምህ በተለየ፣ በተሻለና በሚቀጥል መልኩ ለማሰብና ለመመላለስ እንዴት መምረጥ እንዳለብህ ተለማመድ። ሀሳቦችን ማስተዋልን ስትተገብር አሉታዊና የማያበለጽጉ ሀሳቦችን ማስወገድን ትለማመዳለህ። በጊዜ ቆይታም ሀሳቦች ከዓላማ ጋር መጋጨት ሳይሆን ለዓላማ መሳካት አገልግሎት ሲሰጡ ታገኛቸዋለህ። ራስህንም የተረጋጋህና ሰላማዊ ሆነህ ታገኘዋለህ። የስነ ልቦና ባለሙያዎች እንደሚገምቱት አንድ ግለሰብ በቀን በአማካኝ እስከ 60 ሺህ የሚደርሱ ሀሳቦችን ያስተናግዳል። ከ6 እስከ 8 ሰዓት በእንቅልፍ የምናሳልፍ ቢሆንም በአንድ ሰከንድ አንድ ሀሳብ አስተናግደናል ማለት ነው። ለሀሳቦቼ ትኩረት መስጠት በጀመርኩ ጊዜ ጭንቅላቴ ማለቂያ በሌለው ምልልስ ውስጥ እንደሆነ ተረድቻለሁ። እነዚህ 60 ሺህ ሀሳቦች አዲስና ጠቃሚ ሀሳቦች አለመሆናቸውን ማወቁ ደግሞ አስገርሞኛል። በምትኩም ተከታትለው ወይም ተከታትለው የሚመጡ ውጤት አልባ የመጋፈጥ፣ የመፈርጠጥ እና የመደንዘዝ ሀሳቦች ናቸው። ራሴን መጠርጠር፣ ችሎታዬን መጠራጠር፣ በሌሎችና በራሴ ላይ መፍረድና ሁሉን ሰውና ሁሉን ነገር በአሉታዊ መንገድ መተንተን እንደ ምሳሌ የሚጠቀሱ ናቸው። ማንኛውም የምናገረውና የምሰራው መነሻው ሀሳብ ከሆነ በማስበው ሀሳብ ሁሉ ለህይወቴ ትርጉም ያለው ውጤት እንዴት እንደማስመዘግብ አስባለሁ። ይህ ዓላማ በቢዝነስ ዓለም ውስጥ ብዙ ጊዜ የሚነገርለት የ80 በ20 ህግን ያስታውሰኛል። ይህ መመሪያ ለመጀመሪያ ጊዜ የታወቀው በጣሊያናዊው የምጣኔ ሀብት ባለሙያ ቪልፍሬዶ ፓሬቶ በ1906 እንደ አውሮፓውያን አቆጣጠር ሲሆን ከምንሰራው 80% ውስጥ 20% እሴት ብቻ እንደምናገኝ የሚነግረን መመሪያ ነው። ምንም እንኳን መመሪያው ለቢዝነስ የወጣ ቢሆንም ለሰው ልጅ ተግባራት ሁሉ አስተሳሰባችንን ጨምሮ እንደሚሰራ ተረድቻለሁ። የምንፈልገውን መለማመድ በእውነት ከፈለግነው የ80 በ20 መመሪያ በጭንቅላታችን ውስጥ መተግበር ትርጉም የሚሰጥ ነው። በተጨማሪም ሀሳባችንን ስንገራና በዚያው ቅጽበት ውስጥ ስንቆይ እነዚህ 60 ሺህ ሀሳቦችን እናስወጣቸዋለን። በዚህም ኃይል ሀሳቦች መተካት እንዲችሉ ቦታ እንፈጥራለን። መቼ ነው ምርጥ ውሳኔዎችን ያሳለፍከው የሚለውን ጥያቄ በሀሳብ መግራት ወርክሾፕ ላይ ሳነሳ መልሶቻቸው ጥልቅ ሀሳቦች ናቸው። ገላዬን እየታጠብኩ፣ ከመኝታዬ በነቃው ጊዜ፣ ከመኝታዬ በፊት፣ የእግር ሽርሽር ሳደርግ፣ ሰውነት መፍታቻ ስሰራ፣ በተመስጦ ሳለው፣ የምወደውን ስራ ስሰራ። የእነዚህ መልሶች የጋራ ጉዳይ ምንድን ነው? መጨረሻ የሌለው የአእምሯችንን ጫጫታ ማጽዳታቸው ነው። ለማሰብ ራሳችንን እያስገደድን አይደለም። ሀሳቦቻችንን በነፃ እንዲወጡ እንፍቀድላቸው። በእነዚህ የራሳችንን ከፍ ያለውን ግንዛቤያችንንና ፈጠራችንን ለመጠቀም መንገድ እናገኛለን። ነገር ግን ራሳችንን በከባድ ሁኔታ ውስጥ ስናገኘው ምን እናደርጋለን? ሽርሽራችንን እንሰርዛለን? ምሳ እንዘላለን? እናመሻለን? በእረፍት ቀን እንሰራለን? መፍትሄ አመጣ እያለን ራሳችንን እናስጨንቃለን? ለችግራችን መፍትሄ እስክናገኝ ድረስ መስራት የሚያስደስተንን ስራ ለመስራት ለራሳችን አንፈቅድለትም። እነዚህን ስናደርግ ችግሩን በመፍታት ፋንታ እያወሳሰብነው ነው። የፈጠራ ሀሳቦች የሚመነጩት ጭንቅላታችን ንጹህ ሲሆን፣ አእምሯችን ስናሳርፈውና መስራት የምንወደውን ስንሰራ ነው። እነዚህ የፈጠራ ሀሳቦች ወሳኝ ውሳኔ ላይ ያደርሱናል እና ጊዜ፣ ጉልበት ወይም ገንዘብ አናባክንም። ትኩረታችን ዋናው ነገር ላይ ይሆናል። አስታውስ፣ ፈጥነን እውቀት የምንገበየውና ትርጉም ያላቸው ውጤቶችን የምናስመዘግበው በራዕይና በዓላማ፣ በመገረምና በችሎታ፣ በምስጋና፣ በሐሴት፣ በዝግታና በደስታ ውስጥ በሆንን ጊዜ ነው። እነዚህ ሁኔታዎች የሚያነቃቁና ከፈጠራ ችሎታችን ጋር የምንገናኝባቸው መንገዶች ናቸው። በጉልበት ውስጥ በምንሆንበት ጊዜ ግን እንዲህ አይደለም። መፍትሄ አምጣ እያልክ ራስህን እያስጨነከው መሆኑ ሲገባ የተወሰነ ጊዜ ወስደህ በእርጋታ አሳልፍ። ለምሳሌ የእግር ጉዞ አድርግ፣ ንጹህ አየር ውሰድ፣ አካልህን አንቀሳቅስ፣ ከቤተሰብና ከጓደኞች ጋር ተገናኝ፣ መስራት የሚያስደስትህን ስራ ስራ።
ከምንም በፊት የመደነቅ ስሜትህን ቀስቅስ። መፍትሄው ምን ሊሆን እንደሚችል በመደነቅ አስብ። ከዚያም ምን እንደሚሆን ተመልከት። ማታም ወደ መኝታ ከመሄድ በፊትና ጠዋት ከመኝታ በነቃ ጊዜ ምን አይነት ሀሳቦች እንደሚመጡልህ በመደነቅ አጢን። ሁላችንም ራሳችንን የመጠየቅ፣ የመደነቅና መልሶቻችንን የማዳመጥ ችሎታ አለን። ትክክለኛውን ነገር መስራትና እንዴት መስራት እንዳለብን እናውቃለን። ከዚህ ውስጥ የሚወጣው ኃይል እኛን ይቀይረናል። እናም እንነቃቃለን፣ ሌሎችንም እናነቃቃለን። ሀሳባችንን በመግራትና 80 በ20 መመሪያን በመተግበር የተረጋጋን፣ ሰላማዊና የፈጠራ ሀሳባችንን የምናስተናግድ እንሆናለን። እነዚህ የፈጠራ ሀሳቦች ወሳኝ ውሳኔ ላይ ያደርሱናል። ለእኛ ጠቃሚ በሆኑት ሀሳቦች ላይ ማተኮርን መምረጥ እንችላለን። በዚህም ከእያንዳንዱ ሀሳብ ምርጥ ውጤት እናገኛለን። በዚህም መንገድ የእያንዳንዲቷን ቅጽበት ደስታን፣ ሰላምንና መነቃቃትን እንፈጥራለን። በዚህ የመጽሐፍ ቅምሻ በግሌ የተረዳሁት ነገር ከ60,000 በላይ ሀሳቦችን የምናስተናግድ ከሆነ ብዙ ጠቃሚ ያልሆኑና ለፈጠራ ስራ የማያበረታቱ ሀሳቦችንም እንደምንጋብዝ ተረድቻለሁ። ሀሳብ መግራት የሚለው ነገር በጣም ወሳኝ ነገር ነው። ለፈጠራ ስራም ሆነ ለወደፊት ህይወት ስኬታችን የሚረዳን መጀመሪያ በአእምሯችን የምናስበው ሀሳብ ነው። ይህን ሀሳብ በደንብ መግራትና መቆጣጠር ከቻለን የወደፊት ስኬታችን ጋር መድረስ እንችላለን። እኔ ከዚህ መጽሐፍ ቅምሻ ይህን ተረድቻለሁ። እናንተ ደግሞ ከዚህ መጽሐፍ ቅምሻ የተረዳችሁትን comment ላይ ጻፉልኝ። ከመሰነባበታችን በፊት ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች የዩቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑን። በተጨማሪም ይህን መጽሐፍ የምትፈልጉ ብቻ ከታች ባስቀመጥነው የቴሌግራም አድራሻ ያናግሩን።